እንደምን አላችሁ ተመልካቾቼ። ባለፈው ቪዲዮዬ ግራፍን ተጠቅማችሁ እንዴት አድርጋችሁ equation ን እንደምታገኙ አሳይቻችሁ ነበረ ቀደም ባሉት ቪዲዮዎች ላይ። በዚህ ቪዲዮ ዛሬ ደግሞ የማሳያችሁ ምን ይሆናል፣ equation ን ተጠቅማችሁ እንዴት equation ን ወደ ግራፍ እንደምትለውጡ ይሆናል ማለት ነው። ወይንም ደግሞ አንድ የተሰጠን equation ተጠቅማችሁ ግራፉን እንዴት መስራት እንደምትችሉ ይሆናል ማለት ነው። እንግዲህ ለምሳሌ ለመጠቀም እነዚህን በቀኝ በኩል የምታያቸውን ስድስት equation ኖች አስቀምጫለሁኝ። እንደምትመለከቱት በሁለት በሁለት አርጌ በምድብ አስቀምጫቸዋለሁ። ያም የሆነበት የራሱ ምክንያት አለው። ይኸው ምንድን ነው? የመጀመሪያዎቹ ሁለቱ በአንድ አይነት form፣ ቀጣዮቹ ሁለቱ ወይም ሶስት እና አራት በሌላ አይነት form ወይም በሁለተኛ አይነት form፣ ቀጣዮቹ አምስት እና ስድስት ደግሞ በሌላ ወይም በሶስተኛ አይነት form የተጻፉ በመሆናቸው ነው። እንግዲህ ከአሁን በፊት ሶስት አይነት form ኦች እንዳሉ ነግሬያችኋለሁ። Linear equation ን እና ግራፎቻቸውን በተመለከተ equation ኖቹን በሶስት form ማስቀመጥ እንደሚቻል ተነጋግረናል። እንግዲህ በዚህ መሰረት የመጀመሪያዎቹ ሁለት equation ኖች ማለትም ቁጥር 1 እና ቁጥር 2 በ y intercept form የተቀመጡ ናቸው ማለት ነው። ወይንም y is equal to mx plus b በሚለው form የተቀመጡ ናቸው ማለት ነው። ወደ ሁለተኞቹ ምድብ ወይም ቁጥር 4 እና 3 ስትሄዱ ደግሞ በ general form የተቀመጡ ናቸው፣ ወይም sorry፣ በ standard form የተቀመጡ ናቸው። በ standard form ባለፈው እንደተነጋገርነው ax plus by is equal to c በሚለው መልክ የሚቀመጠው ነው standard form የሚባለው ማለት ነው። ስለዚህ ቁጥር 4 እና ቁጥር 5 ላይ የተቀመጡት equation ኖች፣ ቁጥር 3 እና ቁጥር 4 ላይ የተቀመጡት equation ኖች በ standard form የተቀመጡ ናቸው ማለት ነው። የመጨረሻዎቹ ደግሞ አምስት እና ስድስት ላይ የተቀመጡት እንዲሁ በመጨረሻው አይነት form የተቀመጡ ናቸው። እሱ ምንድነው? Point slope form የሚባለው ነው ማለት ነው። Y minus y minus y1 is equal to m times x minus x1 በዚህ form የተቀመጡ ናቸው። እንግዲህ ግራፎቹን በምንሰራበት ጊዜ ከነዚህ ከሶስቱ በአንዱ አይነት form ሲሰጠን ግራፉን ለመስራት የምንጠቀምባቸው በ equation ውስጥ ያሉት variable ኦች ወይንም ደግሞ ከ variable ኡ ፊት ለፊት የተቀመጡት coefficient ኦች like coefficient like እንደ slope ማለት ነው። እነሱን ተጠቅመን ግራፉን ስለምንሰራ ከ form form ይለያያል አሰራሩ ማለት ነው። ለምሳሌ የመጀመሪያውን ጥያቄ y is equal to 3x minus 2 የሚለውን ብንመለከት ይሄንን equation ወደ ግራፍ ወይም የዚህን equation ግራፍ ለመስራት ስናስብ መጀመሪያ ማውጣት ያለብን ምንድን ነው? እንደተነጋገርነው ይሄ y is equal to mx plus b በሚለው form የተቀመጠ ነው። ስለዚህ ከ equation ኑ የምንረዳው ነገር ምንድን ነው? M አለን ማለትም slope አለን። እንደገና ደግሞ y intercept አለን። Slope አለን፣ y intercept አለን። ስለዚህ slope እና y intercept ን ብቻ በመጠቀም የዚህን equation ግራፍ መስራት እንችላለን ማለት ነው። ስለዚህ ቀጥታ የዚህን equation slope ኡን እናወጣለን ማለት ነው። Slope ኡ ማን ይሆናል? እንደተነጋገርነው 3 ነው ማለት ነው። y intercept ኡ ደግሞ 2 ነው። ወይንም በ point ስናስቀምጠው x axis 0 ይሆንና y axis 2 ይሆናል ማለት ነው። ስለዚህ እነዚህ ነገሮች ተጠቅመን ግራፉን በቀላሉ መስራት እንችላለን ማለት ነው። ስለዚህ ግራፉን ወደ መስራት ስንሄድ እዚህ እናድርግና ለዚህ coordinate plane ነጥቦች እንሰጠዋለን። 1, 2, 3, 4, 5, 1, 2, 3, 4, 5። ከላይም እንደዚሁ 1, 2, 2, 3, 4, 5። በስተግራም 1, 2, 3, 4, 5 እናደርጋለን። በተቻለ መጠን በነጥቦቹ መካከል ያለው ክፍተት እኩል መሆን መቻል አለበት። ስለዚህ ምንድነው የማደርገው? እዚህ ጋር slope ተሰጥቶኛል። Slope 3 ነው። Slope ማለት ምን ማለት ነው? Slope ማለት ባለፈው እንደተነጋገርነው rise over run ነው ማለት ነው ብለናል። ስለዚህ 3 ማለት 3 over 1 ማለት ነው። ይህም ማለት ምን ማለት ነው? ግራፉ 3 unit ወደ ላይ run ያደርጋል፣ 1 unit ደግሞ ወደ ቀኝ፣ sorry፣ 3 unit ወደ ላይ rise ያደርጋል ወይም ይወጣል፣ 1 unit ወደ ቀኝ run ያደርጋል ማለት ነው። በመጀመሪያ ግን ይሄንን ነጥብ በግራፍ ላይ እናመለክታለን። ምክንያቱም ከዚህ ነጥብ በመነሳት ነው ሁለተኛውን ነጥብ slope ን ተጠቅሜ ማግኘት የምችለው። ስለዚህ y intercept ኡ 0 2 ነው ማለት 1 2 እዚህ ላይ ነው ማለት ነው። ስለዚህ ከዚች ነጥብ በመነሳት slope ኡን ተጠቅሜ አንድ ሌላ ተጨማሪ ነጥብ ካገኘሁኝ በቀጥታ ግራፉን መስራት እችላለሁ ማለት ነው። ስለዚህ ከዚህ ነጥብ በመነሳት ወደ ላይ ስንት እወጣለሁ? ሶስት፣ አንድ፣ ሁለት፣ ሶስት፣ አምስት ላይ ያርፋል። ከዛ ወደ ጎን አንድ ሲሄድ እዚህ አካባቢ ይሆናል ማለት ነው ነጥብ 5 1። ስለዚህ እነዚህን ሁለት ነጥቦች ተጠቅሜ ግራፉን በቀላሉ መስራት እችላለሁ ማለት ነው። ሌላ ነጥብ ሳያስፈልገኝ ሁለቱ ነጥቦች በማያያዝ ግራፉን እንዲህ አድርጌ እሰራለሁ ማለት ነው። ስለዚህ ይሄ ግራፍ y is equal to 3x minus 2 ይሆናል ማለት ነው። Okay፣ በዚህ መሰረት ቀጣዩን ግራፍ እንሰራለን። የቀጣይ equation ግራፍ እንሰራለን ማለት ነው። Okay፣ ቀጣዩ equation y is equal to negative 2 over 3 x plus 4 ነው የሚለው። ያው በ y is equal to mx plus b form የተቀመጠ ነው። m ኣችን negative 2 over 3 ነው። b ያችን 4 ነው። ወይንም በ point ስናስቀምጠው 0 4 ይሆናል ማለት ነው። ስለዚህ slope አለን፣ y intercept አለን። Slope ማለት ቅድም እንደተነጋገርነው rise over run ነው ብለናል። Run ነው ብለናል። ይህም ማለት ምን ማለት ነው? Negative 2 over 3 ማለት ይሄ negative ስለሆነ ወደ ላይ መሆኑ ቀርቶ ወደ ታች ይሆናል ማለት ነው። በ y axis ላይ 2 unit ወደ ታች ይሄዳል። Positive ስለሆነ የታችኛው በ x axis ላይ ወደ ቀኝ 3 unit ይሄዳል ማለት ነው። መጀመሪያ ግን ግራፉ ላይ ይህን ነጥብ ማስቀመጥ መቻል አለብን ማለት ነው። ይህችን ነጥብ ወይም y intercept ኣችንን ማስቀመጥ መቻል አለብን ማለት ነው። Okay፣ ቀጥታ ይሄን እናጠፋና okay፣ እንደገና ይሄንን እጠቀምበታለሁ። ይሄንኑ መልሼ እጠቀምበታለሁ። አራት ነች። Okay፣ ስለዚህ አሁን y intercept ኣችን ማን ነው? 4 ነው። ስለዚህ ወደ ላይ 4 unit ይሄዳለሁ ማለት ነው። 1 2 3 4። Y intercept ኡ 0 4 ማለት ይሄ ይሆናል ማለት ነው። ከዚህ ነጥብ በመነሳት slope ኡን ተጠቅሜ ሁለተኛውን ነጥብ ካገኘው ግራፉን በቀላሉ መስራት እችላለሁ ማለት ነው። ስለዚህ slope ኡ ምንድን ነው? Negative 2 3 ነው።
ስለዚህ 2 unit ወደ ታች በ y axis ላይ አንድ ሁለት ሲሆን 3 unit ወደ ቀኝ በ x axis ላይ 1, 2, 3። ስለዚህ እዚህ ጋ ይሆናል ማለት ነው። ስለዚህ እነዚህ ሁለት ነጥቦችን በማያያዝ ግራፉን መስራት እችላለሁ ማለት ነው። ስለዚህ በቀላሉ እነዚህን በማድረግ እንዲህ በማድረግ ግራፉን በቀላሉ ትሰሩታላችሁ ማለት ነው። እቺ እንደዚህ አድርጌ አንድ ልጨምርባት፣ ግራፉ ይሄን ይመስላል ማለት ነው። ስለዚህ y is equal to minus 2 over 3 x plus 4 ግራፍ ይሆናል ማለት ነው። Okay፣ ወደሚቀጥለው ወይም ደግሞ ወደ ሶስተኛው ስንሄድ ወደ ጥያቄ 3 ስንሄድ ጥያቄ 3 ምንድን ነው የሚለው? 3x plus 4y is equal to 12 ነው። ቅድም እንደተነጋገርነው ይሄ በምን መልክ የተጻፈ ነው? በ standard form የተጻፈ ነው። ወይንም ax plus by is equal to c መልክ የተጻፈ ነው። ስለዚህ እንደዚህ በሚሆንበት ጊዜ ምንድን ነው ማድረግ ያለባችሁ? X intercept እና y intercept ን በመፈለግ ወይንም በማግኘት ግራፉን በቀላሉ መስራት ይቻላል ማለት ነው። ቅድም እንደተነጋገርነው ሁለት ነጥቦችን ካገኘን ግራፉን በሁለቱ ነጥቦችን በመጠቀም መስራት እንችላለን ተባብለናል። በሌሎች በቀደም ባሉት example ኦች እንዳየነው። ስለዚህ በዛ መሰረት የዚህን equation x intercept እና y intercept ማግኘት ከቻልን ግራፉን መስራት እንችላለን ማለት ነው። Okay፣ x intercept መጀመሪያ እናገኝ። X intercept ለማግኘት እንደምታደርጉት let y is equal to 0፣ በ equation ውስጥ የ y ን ዋጋ ዜሮ በማድረግ x intercept ማግኘት ትችላላችሁ ማለት ነው። ስለዚህ equation ኑ እንደገና እዚህ ጋር ጽፈዋለሁ። 3x plus 4y is equal to 12 ነው። 3x plus 4 times የ y ን ዋጋ ዜሮ እናደርጋለን ብለናል። Times 0 is equal to 12 ይሆናል። 3x plus 4 times 0 0 ይሆናል። Is equal to 12 ይሆናል። 3x is equal to 12 ነው። ስለዚህ በ three ታካፍሉታላችሁ፣ ይህንን በ three ታካፍሉታላችሁ። ሶስት በሶስት ይጠፋል። x is equal to በሶስት አንድ በሶስት አራት፣ x እኩል ይሆናል አራት። ስለዚህ x intercept point ኡ ምን ይሆናል? አራት እና y ላይ ዜሮ ይሆናል ማለት ነው። ቀጥሎ ደግሞ የምናገኘው ምንድነው? Y intercept ን ነው። Y intercept ን እናገኛለን። Y intercept ን ለማግኘት let x is equal to 0። እዚህ ጋር x intercept ን ለማግኘት y is equal to 0 እንዳለን ሁሉ እዚህ ጋር ደግሞ y intercept ን ለማግኘት በ equation ውስጥ የ x ን ቦታ ዜሮ ማድረግ ነው ማለት ነው። ስለዚህ equation ኑን እንደገና ጽፈዋለሁ። 3x plus 4y is equal to 12 ይሆናል። 3 times 0 plus 4y is equal to 12 ይሆናል። 0 plus 4y is equal to 12 ይሆናል። 4y is equal to 12 ይሆናል። Over 4 over 4, 4 by 4 ይጠፋል። Y is equal to 3 ይሆናል። በ point ለማስቀመጥ ብትፈልጉ ደግሞ 0 3 ይሆናል። x 0 ሲሆን y 3 ይሆናል ማለት ነው። አሁን ሁለት ነጥቦችን አግኝታችኋል። አንደኛው ነጥብ ይሄ ነው። ሁለተኛው ነጥብ ይሄ ነው። ስለዚህ ሁለቱን ነጥቦች ብቻ በመጠቀም ግራፉን መስራት እንችላለን ማለት ነው። እዚህ ጋር አንድ ጊዜ coordinate ኡን እሰራለሁኝ። Right, አንድ ልበለው፣ ሁለት፣ ሶስት፣ አራት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ይሄን አምስት ላድርገው፣ አምስት። Okay፣ አሁን ቀጥታ x intercept ኣችን እና y intercept ኣችን ነው የምናስቀምጠው ማለት ነው። x intercept ኡ 4, 0፣ x 4 ሲሆን y 0፣ 1, 2, 3, 4 ይሄ ነው። Y intercept ኡ x 0 ሲሆን y 3፣ x 0 ሲሆን y 3፣ 1, 2, 3። ሁለቱን ነጥብ አግኝተናል። ቀጥታ ሁለቱን ነጥቦች በማገናኘት የ equation ኑን graph መስራት እንችላለን ማለት ነው። እንደዚህ አድርጋችሁ የ equation ኑን graph በቀላሉ መስራት ትችላላችሁ ማለት ነው። ስለዚህ የዚህ graph equation 3x plus 4y is equal to 12 ይሆናል ማለት ነው። በተመሳሳይ መንገድ አራተኛውንም equation number 4 ንም መስራት እንችላለን። አንድ አይነት ነው። ስለዚህ ይሄን አጠፋና ይሄን አጥፍቼ equation ኑን መለወጥ ብቻ ነው። 5x plus 3y is equal to 15 ነው። እዚህ ጋም equation ኑን ለውጠው፣ 5x plus 3y is equal to 15 ነው። ስለዚህ በ y ፋንታ ዜሮን አስገባለሁ። ስለዚህ 5x plus 3 into 0 is equal to 15. 5x plus 0 is equal to 15. 5x is equal to 15 over 5 over 5, 5 by 5, x is equal to by 5 1, by 5 3, x is equal to 3. ስለዚህ x intercept ኡ 3 ነው። Point ኡ 3, 0 ይሆናል ማለት ነው። በመቀጠል ደግሞ y intercept ኡን እንፈልጋለን። y intercept ኡን ለማግኘት let x is equal to 0, let x is equal to 0. Equation ኑን ለአንድ ጊዜ ጽፈዋለሁ። 5x plus 3y is equal to 15. 5 into 0 plus 3y is equal to 15. በ x ፋንታ 0 ተካው። 5 times 0 is 0 plus 3y is equal to 15. 3y is equal to 15. Divide by 3, divide by 3. Y is equal to by 3 1, by 3 5. Y is equal to 5. ይህም ማለት ምን ማለት ነው? Y intercept 5 ነው። ወይንም b is equal to 5 ማለት እንችላለን። ወይንም ደግሞ በ point ስናስቀምጠው 0 እና 5፣ x 0 ሲሆን y 5 ነው ማለት ነው። ስለዚህ ሁለት ነጥቦችን አግኝተናል። አሁን እነዚህን ሁለት ነጥቦች ተጠቅመን ቀጥታ ግራፉን መስራት እንችላለን ማለት ነው። እዚህ ጋር ልሰራው እችላለሁኝ። Right? ስለዚህ 1, 2, 3, 4, 5, 6, 7 ልበለው። ጋም 1, 2, 3, 4, 5, 6, 7, 1, 2, 3, 4, 5, 6, 7, 1, 2, 3, 4, 5, 6, 7። ያው እንደምታውቁት ይሄ negative ነው። የ x axis negative፣ ግራው የ x axis negative ነው። የ y axis ታችኛው ክፍል ደግሞ እንዲሁ negative ነው። እነዚህ positive ናቸው። የቀኝ የ x axis ቀኙ ክፍል positive ነው። የ y axis የላይኛው ክፍል positive ነው። ቁጥሮቹን እዚህ ጋር ስላልጻፍኩኝ ግራ እንዳያጋባችሁ ለማለት ነው። ስለዚህ x axis ኣችን 3 0 ነው። ሶስት unit ኦች ቆጥሬ ወደ ቀኝ እሄዳለሁ። ይሄ ዜሮ ነች origin ኗ። 1, 2, 3። X axis 3 0 ማለት ይቺ ነጥብ ነች ማለት ነው። በመቀጠል y axis ወይንም ደግሞ y intercept በ y axis ላይ እንፈልጋለን። ያም 5 ነው። አምስት unit ወደ ላይ እሄዳለሁ ማለት ነው። 1, 2, 3, 4, 5። 5 0 ማለት ይችኛዋ ነጥብ ነች። Y ላይ x 0, y 5፣ እዚህ ጋር ደግሞ x 3, y 0 ማለት ነው። ስለዚህ ሁለቱን ነጥቦች በመጠቀም እና ሁለቱን ነጥቦች በማያያዝ ብቻ የዚህን equation graph መስራት እችላለሁ ማለት ነው። ስለዚህ ይህን ይመስላል ማለት ነው። Equation ኑን እዚህ ጋር 5x plus 3y is equal to 15 ብላችሁ መጻፍ ትችላላችሁ ማለት ነው። እንግዲህ standard form ን ስትጠቀሙ x intercept ን እና y intercept ን በማግኘት ግራፉን በቀላሉ መስራት ትችላላችሁ ማለት ነው። እዚህ ጋር እንደ አንድ ተጨማሪ ወይም ደግሞ እንደ ቦነስ ሊሆን የሚችል አንድ ነገር ልነግራችሁ እፈልጋለሁ። ያም ማለት ምንድን ነው? እንዲህ በ general በ standard form በሚሰጣችሁ ጊዜ ወደ x over a plus y over b is equal to 1 form በመለወጥ፣ equation ኑን ወደዚህ form በመለወጥ a ን x intercept b ን ደግሞ y intercept አድርጋችሁ ልትወስዱ ወይም ልታገኙ ትችላላችሁ ማለት ነው። ጀነራል የሆነውን equation እንዴት አድርገን፣ sorry፣ standard የሆነውን equation እንዴት ነው ወደዚህ የምንቀይረው የሚል ጥያቄ ቢነሳ ምንድን ነው የምናደርገው? ለምሳሌ 5x plus 3y is equal to 15 ነው equation ኣችን። ምንድን ነው የምናደርገው? ይሄ one እንዲመጣ፣ 15 one እንዲመጣ ምን ማድረግ አለብኝ? በራሱ በ15 ማካፈል ነው። Because 15 over 15 1 ስለሆነ ማለት ነው። ስለዚህ ይህን በ15 ካካፈልኩ ይህንንም በ15 አካፍላለሁ፣ ይህንንም በ15 አካፍላለሁ። ስለዚህ ምን ይመጣል? በአምስት አንድ ነው። ይሄ በአምስት ሲካፈል ሶስት ነው። ስለዚህ ምን ይመጣል? X over 3 ሲመጣ plus ይሄ በሶስት ሲካፈል አንድ ነው። ይሄ በሶስት ሲካፈል አምስት ነው። ስለዚህ y over 5 ይመጣል is equal to 15 over 15 1 ይመጣል። ስለዚህ ይሄን equation በዚህ መልክ ስናስቀምጠው ይሄ ይሆናል ማለት ነው። X over 3 x over 3 plus y over 5 is equal to 1። እነዚህን ይሄን equation በመመልከት በቀላሉ x intercept ኣችንን እና y intercept ኣችንን ማግኘት እንችላለን ማለት ነው። x intercept 3 ነው እዚህ ጋር አለ፣ here it is 3። እዚህ ጋር y intercept ኣችን 5 ነው፣ እዚህ ጋር 5 ነው። ወይም x intercept 3 ነው፣ y intercept 5 ነው። እዚህም x intercept 3 ነው፣ y intercept 5 ነው። ስለዚህ ይሄኛው ምን ተብሎ ይጠራል? Intercept form ተብሎ ይጠራል። Intercept form.
Intercept form ተብሎ ይጠራል። ስለዚህ ይሄንን form ተጠቅማችሁ x intercept እና y intercept ን በቀላሉ ማግኘት ትችላላችሁ ማለት ነው። ወደሚቀጥለው ጥያቄ ስንሄድ ጥያቄ ቁጥር 5 ነው የሚሆነው። ጥያቄ ቁጥር 5 y minus 3 is equal to 2 into x minus 2 እንደዚህ ነው የተቀመጠው። ይሄ ቅድም እንደተነጋገርነው በ point slope form ነው የተቀመጠው። Formula ውም y minus y1 is equal to m times x minus x1 በዚህ form የተቀመጠ ነው። ስለዚህ ይሄንን equation በመጠቀም አንድ ነጥብና slope ን ማግኘት እንችላለን። እዚህ ጋር እንደምትመለከቱት m 2 ነች። ስለዚህ slope አለኝ። Slope ኤ 2 ነው። አንድ ሌላ ነጥብ ደግሞ አለኝ። ያም ነጥብ ማን ነው? እዚህ ጋር y1 አለኝ፣ እዚህ ጋር x1 አለኝ። በ x1 ትክክል ያለው ማን ነው? 2 ነው። ስለዚህ x 2 ይሆናል። በ y1 ትክክል ያለው ደግሞ 3 ይሆናል። ስለዚህ 2 3 ሌላኛው ነጥቤ ነው ማለት ነው። እዚህ ጋር slope አለኝ፣ እዚህ ጋር አንድ ነጥብ አለኝ። Slope እና አንድ ነጥብ ካለኝ በቀላሉ ቀደም ብለን እንዳየነው በ slope intercept form ግራፉን በቀላሉ መስራት ይቻላል ማለት ነው። ስለዚህ የዚህ ግራፍ እንዴት ይሆናል? እና 1 2 3 4 5 1 2 3 4 5 1 2 3 4 5 1 2 3 4 5። በተቻለ መጠን ይህን በምትከፋፍሉበት ጊዜ እኩል ለማድረግ ሞክሩ፣ ትክክል እንዲመጣ። ስለዚህ point ኡ ይሄ ነው። x 2 ሲሆን y 3። x 2 ማለት ወደ ቀኝ ከ origin ተነስታችሁ ወይም ከዚህ ከመካከሉ ተነስታችሁ 2 unit መሄድ ማለት ነው። ወደ ቀኝ አንድ ሁለት። y 3 ነው ማለት ደግሞ 3 unit ከዛችሁ ነጥብ ተነስታችሁ ወደ ላይ 3 ነጥብ ወይም 3 unit መሄድ ማለት ነው። አንድ ሁለት ሶስት። ስለዚህ እዚህ አካባቢ ይሆናል ነጥቡ። እቺ ነጥብ ነች። Okay፣ ሁለተኛውን ነጥብ ለማግኘት አሁንም slope ኡን መጠቀም አለብን። Slope ማለት m is equal to rise over run ነው ብለናል። ወይንም change in y over change in x ማለት ነው ብለናል በሌላ አነጋገር። ስለዚህ ይሄ ማለት 2 over 1 ነው። ይሄ ማለት ምን ማለት ነው? 2 unit ወደ ላይ በ y axis ላይ ሲወጣ አንድ unit ደግሞ በስተቀኝ በ x axis ላይ ሄደን የምናገኘው ነጥብ ሁለተኛው ነጥብ ይሆናል ማለት ነው። ከዛች ነጥብ ከመጀመሪያዋ ነጥብ በመነሳት 2 unit ወደ ላይ አንድ unit ደግሞ ወደ ቀኝ በመሄድ የምናገኘው ነጥብ ሁለተኛው በምንፈልገው ግራፍ ላይ ያለ ነጥብ ነው ማለት ነው። ስለዚህ ከዚህ ተነስቼ ወደ ላይ ሁለት እሄዳለሁ። አንድ ሁለት፣ ከዛ አንድ unit ወደ ቀኝ እሄዳለሁ። አንድ። ስለዚህ እዚች አካባቢ ይገኛለች። ያ ስለዚህ ሁለቱን ነጥቦች በማገናኘት አሁንም ግራፉን መስራት እችላለሁ ማለት ነው። ቀጥታ ከዚህ በመነሳት፣ ይቅርታ፣ ለግራፉ straight line መሆን መቻል አለበት። ስለዚህ ግራፉ ይሆናል፣ ይሄን ይመስላል ማለት ነው። ስለዚህ የዚህ ግራፍ equation y minus 3 is equal to 2 into x minus 2 ይሆናል ማለት ነው። የመጨረሻው ስድስተኛው ያው ተመሳሳይ ነው። Y minus y plus 3 is equal to 4 over 3 x plus x plus 1 ነው። እዚህ ጋም ልክ በላይኛው ላይ እንዳገኘው ሁሉ አንድ ነጥብና slope አለ። Slope ኣችን በዚህ መሰረት ማን ነው? M is equal to 4 over 3፣ ይሄ ነው slope ኡ። Equation ኣችንን general equation ኑ standard equation point slope form equation ኑን እዚህ ጋር ብጽፈው ግልጽ ያደርገዋል። Y minus y one is equal to m times x minus x minus x one። ይሄ ነው general form ኡ። Slope ኣችን 4 over 3 ነው። Point ኣችን አሁን እዚህ ጋር በምናይበት ጊዜ እዚህ ጋር ምንድን ነው የሚለው? እቺ negative ነች፣ እቺ positive ነች። እዚህ ጋርም negative ነች፣ እዚህ positive ነው። እዚህ ጋር መጠንቀቅ ይኖርብናል ነጥቡን ለማግኘት። ይሄ ማለት ምን ማለት ነው? ይሄ ማለት ምን ማለት ነው? Y minus of minus 3 minus 3 is equal to 4 over 3 into x minus of minus 1 ማለት ነው። እንደዚህ ማለት ነው። ለምንድነው እንደዚህ ያስቀመጥኳቸው? Formula ው minus ስላለው፣ y minus y minus minus 1 ስላለው እዚህ ጋር minus ኡን አወጣሁት፣ እዚህ ጋር minus ኡን አወጣሁት። በቅንፍ ውስጥ ያሉት ቁጥሮች እነማን ናቸው? Negative 3 እና negative 1። ስለዚህ ነጥቦቹ ሶስት እና አንድ ሳይሆኑ negative 3 እና negative 1 ናቸው ማለት ነው የነጥቡ coordinate ኦች። ስለዚህ point ኡን ስጽፍ፣ እዚህ ጋር point ኡን ስጽፍ ምንድን ነው የሚሆነው? X negative 1 ይሆናል፣ y negative 3 ይሆናል። Equation ኑ positive በሚሆንበት ጊዜ point ኦቹ negative ይሆናሉ ማለት ነው። Slope ኣችን ቅድም እንደተነጋገርነው 4 over 3 ነው። ይሄ ማለት ደግሞ rise over run ነው ብለናል። ይህም ማለት 4 over 3 ማለት 4 unit በ graph ኡ ላይ ወደ ላይ ሲወጣ፣ 3 unit ደግሞ በ graph ኡ ላይ በ x axis ላይ ወደ ቀኝ 3 unit ይሄዳል። በመቀጠል graph ኡን እንሰራለን። ይሆናል አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። Okay፣ በመጀመሪያ ይችኛዋን ነጥብ እናገኝ። Negative 1፣ negative 3። ስለዚህ አሁን በዚህ side ነው ያለሁት ማለት ነው። Negative 1፣ negative 3። Negative 1 በ x axis ላይ ከዜሮ ተነስቼ ወደ ግራ፣ ይሄ ነው negative 1። Negative 3 በ y axis ላይ ወደ ታች፣ 3 unit ወደ ታች፣ አንድ፣ ሁለት፣ ሶስት። ስለዚህ ነጥቡ ይሄ ነው ማለት ነው። Negative 1 3 የሚባለው የተባለው ነጥብ ይሄ ነው። ስለዚህ ከዚህ ነጥብ 4 ነጥብ በ y axis ላይ ወደ ላይ፣ 3 ነጥብ ወደ ቀኝ በመሄድ ሁለተኛውን ነጥብ ማግኘት እችላለሁ ማለት ነው። 4 ነጥብ ወደ ላይ በ x axis ከዚህ ነጥብ በመነሳት አንድ፣ ሁለት፣ ሶስት፣ አራት፣ ወደ ቀኝ 3 ነጥብ፣ ምክንያቱም positive ስለሆነ ወደ x axis ወደ positive ነው የሚሄደው። 3 unit፣ አንድ፣ ሁለት፣ አንድ፣ ሁለት፣ ሶስት እዚህ ጋር ይሆናል ማለት ነው። አሁን ሁለት ነጥብ አገኘን። እነዚህን ሁለት ነጥቦች ቀጥታ በማገናኘት ግራፉን መስራት እንችላለን ማለት ነው። እዚህ በማድረግ ግራፉን መስራት ትችላላችሁ ማለት ነው። ስለዚህ ይሄ ግራፍ y plus 3 is equal to 4 over 3 into x plus 1 ይሆናል ማለት ነው። እንግዲህ ተመልካቾቼ፣ ከዚህ ትምህርት በጣም ጠቃሚ የሆኑ መረጃዎችን ወይም ደግሞ ጠቃሚ የሆኑ የሂሳብ መሰረታዊ ሀሳቦችን እና መርሆችን፣ linear equation እና ግራፎቻቸውን በተመለከተ እንዳገኛችሁ በጣም እርግጠኛ ነኝ። ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስካገኛችሁ bye።